መልካም ነው በሉ። አሜን። ክብር ለኢየሱስ ይሁን። ለጌታ ክብር ስጡ። እስኪ በእውነት ዛሬ መልካም ይሆናል። አሜን። ያመነ ሰው አለ? እውነት ያመነ ሰው አለ? ዛሬ እግዚአብሔር እንደሚናገረው ያመነ ሰው አለ? ለጌታ ክብር እስኪ ሃሌሉያ፣ ሃሌሉያ። እሺ፣ ሉቃስ ወንጌል መጽሐፍ ምዕራፍ 2። ከምታውቁት ቃል እግዚአብሔር የማታውቁትን ነገር ይሰጣችኋል። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቀርኔሌዎስ በሶርያ ሀገር ገዢ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇ ወለደች። በመጠቅለያም ጠቅለለችው። በእንግዶች ማደሪያ ስፍራ ስላልነበረ በግርግም አስተኛችው። በዚያ ምድር መንጋው በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀርቦ የጌታ ክብርም በዙሪያው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁ። አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችሁ ዘንድ ሕፃኑ ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። ይገርመኛል። የመልአኩ ሰራዊት በሙሉ እንዳለ ወረዱ እና እሱ ከወረደ እኛ ምን እናደርጋለን ብሎ ወረዱ። ለካ መሰብሰቢያቸው እሱ ባለበት ነው። እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው ሁሉ በጎ ፍቃድ አሉ። ሃሌሉያ። አባት ሆይ አመሰግናለሁ። ክብር ላንተ ይሁን። በዚህ ቃል መሰረት ዛሬ የምትነካውን ሁሉ ንካ። እግዚአብሔር ሆይ የምትዳስሰውን ሁሉ ዳስ።
አሜን።
መንፈስ ቅዱስ ዛሬ ላንተ አሳልፌ ሰጠው።
አሜን።
እግዚአብሔር አምላኬና መድኃኒቴ ሆይ በኢየሱስ ስም ይህንን ቃል የሚገዳደር የትኛውም አይነት የጨለማ ስራ ሁሉ የፈረሰ ይሆን።
አሜን።
የሟርተኛ ስራ የፈረሰ ይሆን።
አሜን።
የደጋሚ ስራ የፈረሰ ይሆን።
አሜን።
እግዚአብሔር አምላኬ ሆይ የዚህ ቃል ጉልበት በኃይል በኢየሱስ ስም ይገለጥ።
አሜን።
እኔ ታናሽ ባሪያንም በኢየሱስ ስም እርዳኝ።
አሜን።
እንደምትለው እል ዘንድ ተቆጣጠረኝ።
አሜን።
በኢየሱስ ስም አሜን። ሃሌሉያ። እስኪ ለዚህ ቃል ክብር ስጡ። ሃሌሉያ። በዚያ ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቀሬኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ወደ ነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ መውለጃዋ ወራት ደረሰ። የበኩር ልጇን ወለደች። በመጠቅለያም ተጠቅልሎ በግርግም ማደሪያ ስፍራ አልነበራቸውምና በግርግም አስተኙት። ስሙ፣ ይህ ቃል የጻፈው evangelist ሉቃስ ነው። ሉክ ታውቃላችሁ። ሉቃስ ከዚህ ቀደም ተናግሬዋለሁ። ሉቃስ በጣም የሚገርም ሰው ነው። ዶክተር ነው። በሙያው ዶክተር ነው። እንደገና ወንጌላዊ ነው እና የሚገርም ሰው ነው። ኢየሱስን ጳውሎስ እስር ቤት፣ ሮም እስር ቤት ነው ከጳውሎስ ጋር የተገናኙት። ከዛ በኋላ ቆላስይስ 4:1-14 ላይ ሄዳችሁ ታገኛላችሁ። በጣም የሚገርማችሁ ይሄ ሰው ሮም እስር ቤት በነበረ ሰዓት ከጳውሎስ ጋር ተዋወቀ፣ ወንጌል ተመሰከረለት። ከዛ በኋላ ከጳውሎስ ጋር እስር ቤት ለወንጌል ከፈለ። ግን ያው በክርስቶስ በምድር ላይ በነበረ ሰዓት አብሮ የነበረ ሰው ነው። ይሄ ሰው የሚገርማችሁ ሰው ሁለት መጽሐፎችን ጽፏል። አንደኛው ሉቃስ ወንጌልንና የሐዋርያት ስራ መጽሐፍን ጽፏል። የታሪክ መጽሐፍ የሚባለው የሐዋርያት ስራ አንድ በአዲስ ኪዳን ላይ ያለና ሉቃስ ወንጌል እጅግ በጣም አስደናቂ መጽሐፍ ጻፈልን። በቃ ሉቃስ ይገርመኛል። ይሄ ሉቃስ የሚባለው ሰው ምርጥ እማዬ የሆነ ሰው ነው። በቃ እኔ ወድጄዋለሁ። ለምን መሰላችሁ? እያንዳንዱ የሚጽፈው አጻጻፍ የሚገርም ነው። እግር በእግር እየተከተለ ስለ ኢየሱስ ሞት፣ ስለ ኢየሱስ ስቅለት፣ አንዳንዶች እንደውም ያልዘገቡትን ነገር እየተከታተለ በጣም በሙያው ዶክተር ስለነበረ እጅግ በጣም በአማረ ሁኔታ ነው እየዘገበልን። በተለይ አሁን ለምሳሌ ኢየሱስን ጌተሰማኒ ላይ የደም ላብ አላበው ብሎ ሲናገር ማቴዎስ አላለም፣ ዮሐንስ አላለም፣ የሚገርም ማርቆስ አላለም፣ ሉቃስ ብቻ ነው ያለው።
ለምን መሰላችሁ? የደም ላብ አላበው የሚባለው በ hypertension የሚባለው በሕክምና ነው። By the way እሱ ዶክተር ስለሆነ አውቆ በሕክምና ሰው በጣም ሲጨነቅ፣ እጅግ ሲጨነቅ፣ በጣም ሲጨነቅ blood vessels ኡ ደም secrete ያደርጋል እና ደም ያመነጫል። በተለይ በሁለተኛው ዓለም ጦርነት ጊዜ አንድ ህፃን ልጅ እንደዚህ አይነት ነገር ተከስቷል ይባላል። በጣም እላዩ ላይ ከሚሄደው ጥይት የተነሳ በጣም ተጨንቃ የደም ላብ አላባት። ሰው በኃይለኛ ጭንቀቱ ሲሆን የደም ላብ ያለባል። ላቡን እንዲህ ሲያደርግ ደም ነው እና ጠብ ጠብ ሲል ሉቃስ አይቶታል። Hypertension ነው አለ። ይሄ ከጭንቀት የመጣ ነው። የደም ላብ፣ የደም ወዝ ጠብ ጠብ አደረገው ብሎ የጻፈልን ሉቃስ ነው። አሁን ማቴዎስ ይህን አልዘገበልንም፣ አልተማርንም። ኢየሱስ ጌታ ነው። ሃሌሉያ አሜን። ኢየሱስ ጌታ ነው። እና በጣም የሚገርማችሁ ይሄ ሰው ሁለት መጽሐፍ የጻፈው ምርጥ አስደናቂ የታሪክ መጽሐፍ ሐዋርያ ስራ ነው። Book of ለምሳሌ Holy Spirit የሚባለው የቤተ ክርስቲያን ተከላ የሚባለው የጻፈልን ይኸው ሉቃስ ወንጌል፣ ይሄ ሉቃስ የሚባለው ሰው። ዛሬ የምነግራችሁ ይሄ ምዕራፍ 2 ላይ ያለውን ቃል ነው የምነግራችሁ። 24 chapter ነው ያለው ሉቃስ ወንጌል። በጣም የሚገርማችሁ ምዕራፍ 2 ላይ ከአውግስጦስ ቄሳር ትእዛዝ ወጣ ይላል። እና ትእዛዙ ምንድን ነው ካላችሁኝ ሰው ሁሉ እንዲጻፍ፣ በየተወለደበት ቦታ እንዲጻፍ አውግስጦስ ቄሳር ትእዛዝ ያወጣል። እንዲቆጠር ማለት ነው። ህዝብ ቆጠራ ነበረ። ለመጀመሪያ ጊዜ እስራኤል ሲቆጠር እዚህ ላይ በቃ በሀገር ደረጃ ሲቆጠር ማለት ነው። በሰራዊት ደረጃ አይደለም፣ በሀገር ደረጃ በህዝብ ደረጃ ሲቆጠር እና አውግስጦስ ቄሳር እንዲቆጠር አለ። ይህ ጽሕፈት የመጀመሪያ ጽሕፈት ነበር መጽሐፍ ቅዱስ ሲናገር። ከዛ በኋላ ይህንን ጽሕፈት እያስቆጠረ ትእዛዝ ወጣ፣ ሰው ሁሉ እንዲቆጠር። ለምንድን ነው አውግስጦስ ቄሳር ይህንን ትእዛዝ ያወጣው? በሁለት ምክንያት ነው። አንደኛ ህዝቡ ሁሉ ሲቆጠር፣ ሁለተኛ ግብር እንዲከፍል ነው። ግብር እንዲከፍል ነው። በደንብ አድርጋችሁ ስሙ። የቃሉ መንፈስ ያዙ። በእውነት ለብዙዎቻችሁ ይሄ ቃል ዛሬ መልእክት ነው። አንድ ሰው ጮሆ አሜን ይበል። ኢየሱስ ጌታ ነው። አውግስጦስ ቄሳር በዛ ዘመን የነበረ የሮም ንጉሥ ነው። እስራኤል በሮም ግዛት ውስጥ ስለነበረ ሰው ሁሉ እንዲቆጠር አለ። ለምንድን ነው እንዲቆጠር ያደረገው? በሁለት ምክንያት ነው። አንደኛ ግብር እንዲከፍሉ፣ እያንዳንዱ ሰው የተቆጠረው ሰው ግብር እንዲቆጠር ለራሱ ለመንግስቱ ለራሱ ግብር እንዲከፍሉ፣ ሁለተኛው የህዝቡን ብዛት ምን ያህል እንደሆነ እንዲያውቁ፣ በእነዚህ በሁለት ምክንያቶች እንዲቆጠር ትእዛዝ አወጣ። ማርያምና ዮሴፍ ደግሞ የሚኖሩበት የት ነው ካላችሁ በገሊላ አውራጃ ናዝሬት ከተማ ውስጥ። ማርያም already ጸንሳለች። የመውለጇ ጊዜ እየደረሰ ነው። የምትኖረው የት ነው? ናዝሬት ከተማ። ቤተልሔም ደግሞ ከናዝሬት 12 ኪሎ ሜትር የምትርቅ ናት። እና የሚገርማችሁ ንጉሥሽ ከአንቺ ይወጣል ተብሎ የተተነበየላት ቤተልሔም ናት። በደንብ ስሙ። ሚልክያስ መጽሐፍ ላይ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ታናሽ ሆይ ነገስታት ከአንቺ መካከል ላይ ይወጣል ለዘላለም ይኖራል ተብሎ ስለ ቤተልሔም የተነገረው እና አስቀድሞ ከ550 ዓመት በፊት ኢየሱስ ክርስቶስ ከመወለዱ በፊት ኢየሱስ ቤተልሔም ቦታ ላይ ንጉሥ ቤተልሔም እንደሚወለድ በነቢያት ተተንብዮአል፣ በነቢያት ተነግሯል። ሚክያስ መጽሐፍ ላይ ምዕራፍ 5 ቁጥር 2 ላይ ሄዳችሁ ብታነቡ የተተነበየውን ትንቢት ታገኛላችሁ። አንቺ ቤተልሔም ታናሽ ሆይ ኤፍራታ ሆይ ነገስታት ከአንቺ መካከል ይወጣሉ፣ እርሱ ደግሞ ለዘላለም ነው የሚለው የትንቢት ቃል ቤተልሔም ነው ያለው። እነሱ ያሉት ናዝሬት፣ ትንቢቱ ያለው ቤተልሔም። በጌታ ስሙኝ፣ በጌታ እወዳችኋለሁ፣ ስሙኝ። ይኸው ትንቢቱ ያለው የት ነው? ቤተልሔም። እነሱ የሚኖሩት የት ነው? የተተነበየላት የት ነው ካላችሁ ቤተልሔም። እነሱ የሚኖሩት ናዝሬት። የማገለግላችሁ ርዕስ እንደዚህ ብዬ ነው፣ ስውር የእግዚአብሔር አገልጋይ ብዬ። አጃካና ካላ ባያ ኤካኖ ባሪያ አጠገብህ ላለ ሰው ስውር አገልጋይ አለ በሉት እስኪ። አንዳንዶቻችን በሕይወታችን እኮ እንደዚህ ነን። እኛ ያለነው እዚህ ጋር፣ እግዚአብሔር ያየልን የተተነበየው ደግሞ እዛ ጋር፣ በእኛና በትንቢቱ መካከል gap አለ። እኔ ዛሬ ማን እንደሆነ አላውቅም። የሆነ ሰው ከሆነ ቦታ ተነስቶ የተተነበየበት ቦታ ላይ ይደርሳል።
አንድ ሰው ያመነ አሜን አሜን ይበል። ልቀቅና ጮኸ አሜን በለኝ። ኢየሱስ ጌታ፣ ኢየሱስ ጌታ ነው።
አጠገብ ያለው ሰው እንደዚህ በሉት፣ ነካ ነካ አድርጉትና እግዚአብሔር ያየልህ ትደርሳለህ በሉት። ነካ ነካ አድርጉትና እግዚአብሔር ያየልህ ትደርሳለህ በሉት። ይኸው እምቢ ካለ እውነቴን ነው የምነግራችሁ።
አፍንጫውን በሉትና እኔ ዋስትና እወጣለሁ። እግዚአብሔር ያየልህ ትደርሳለህ በሉት። አንድ ሰው ያመነ አሜን ይበል።
ኢየሱስ ጌታ ነው። የተተነበየለት ቦታ ቤተልሔም፣ እሱ ያለው ናዝሬት። There is a big difference between of them. በእነሱ መካከል ትልቅ የሆነ ልዩነት ነው። አሁን እዚህ ናዝሬት ላይ ያለው ወደ ቤተልሔም መሄድ አለበት። ለምን? የትንቢቱ ቃል ይፈጸም ዘንድ ንጉሥሽ ይወለዳል የተባለው ከቤተልሔም፣ እነሱ ያሉት ግን ናዝሬት። እነሱ ተደላድለው ቁጭ ብሏል። አጃ እንትን ምንድነው ሙቅ እህል ምናምን ምናምን እየገዙ ነው፣ እየሸመቱ ነው። By the way እነ ዮሴፍ አጃ የሙቅ እህል ምናምን by the way ነበሩ። አጃ ሙቅ ምናምን እንትን እያሉ እየሸመቱ ነው። ገበያ ወጥተው እየሸመቱ ነው። ለምን ካልከኝ በቃ እዚህ ናዝሬት ነው በቃ እኛ የምንኖር ነው፣ ልጃችንን ግልግል እንደምንለው እዚህ ነው በቃ ብለው ሽመታ እየሄዱ ነው። የተነገረላቸው የትንቢት ቃል ግን ንጉሥ ይወለዳል የተባለው ቤተልሔም ነው። እግዚአብሔር ስውር የሆነ አገልጋይን አዘጋጀ። ማን ቢባል አትለኝ? አውግስጦስ ቄሳር የሚባል። ይሄ ሰው ምንድን ነው ካላችሁ፣ እዚህ የተቀመጡትን ሰዎች ነካ ነካ አድርጎ ወደ ተነገረላቸው የትንቢት ቃል የሚያደርስ ነው። አገልጋይ ማለት በላኪና በተቀባይ መካከል ላይ ያለ ነው። ለምሳሌ ዮናስን ብትመለከቱ ዮናስ ምንድን ነው ካላችሁ አገልጋይ ነው። ላኪ ማን ነው? እግዚአብሔር ነው። ተቀባይ ማን ነው? የነነዌ ሕዝብ ነው። በነነዌ ሕዝብና በእግዚአብሔር መካከል ማን ያለው? ዮናስ ነው። ሁልጊዜ አገልጋይ የላኪውን ተቀብሎ ለተቀባይ የሚያደርስ ነው። ስሙኝ በደንብ። አገልጋይ ማለት የላኪውን ተቀብሎ፣ የላኪውን መልእክት ተቀብሎ ለተገልጋዩ ወይም ለተቀባዩ መልእክቱን ምን የሚያደርግ ነው? የሚያደርስ ነው። ያ ማለት አገልጋይ ነው። ስሙኝ፣ አንዳንዴ በህይወታችን ምን አይነት ሰዎች አሉ ካላችሁ ግልጽ የሆኑ አገልጋዮች አሉ፣ እንደ ዮናስ አይነት። አሁን ዮናስ የእግዚአብሔር አገልጋይ ነው። ነነዌ መጣና እንደዚህ አለ፣ አንቺ ከተማ ነነዌ ሆይ በ3 ቀን ንስሐ ባትገቡ ትገለበጣላችሁ፣ ነነዌ ትጠፋለች። ግልጽ አገልጋይ ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ ትእዛዝ ይናገራል። ይሄ ሰውዬ አገልጋይ ነው። ለምን? ላኪው እግዚአብሔር ነው፣ ተቀባይ የነነዌ ሕዝብ ነው። አንዳንድ ጊዜ ግን በህይወታችን ላይ ግልጽ የሆኑ አገልጋይ እንዳለ ሁሉ ስውር የሆኑ አገልጋዮች አሉ፣ ድብቅ የሆኑ አገልጋዮች አሉ። በህይወት መስመራችን ላይ እጅግ በጣም ክፉ የሚመስሉ ሰዎች፣ እጅግ በጣም አስቸጋሪ የሚመስሉ ሰዎች፣ መንገዳችን ላይ የሚቆሙ፣ ነገር እንዳይሄድ የሚያደርጉ፣ ግን እነዚህ ገጸ ባህሪ የተሰጣቸው ቀርጽ ድብቁን የእግዚአብሔር አጀንዳ የሚያስፈጽሙ ናቸው። ጩኹና አሜን በሉ። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። እነዚህ ሰዎች ድብቁን የእግዚአብሔር አጀንዳ የሚያስፈጽሙ ናቸው። አንዳንድ ሰዎች አይተዋል። በቢሮአቸው ሰዎች ይነሳባቸዋል። በቤታቸው ሰዎች ይነሳባቸዋል። በስራ ቦታ ሰዎች ይነሱባቸዋል። እና እነዚህ ሰዎች ምንድነው? ጌታ ሆይ ከዚህ ጀርባ ያለ መንፈስ ይወጋ ይወጋ፣ ንቀል ንቀል፣ ውጋ ውጋ። አይደለም። አንዳንድ ጊዜ አይወጋምም አይነቀልም። የእግዚአብሔር የፕሮግራም አስፈጻሚ አካል ነው። አዎ፣ የሚወጋም የለም፣ እዚህ ጋር የሚነቀልም የለም። አንዳንዴ ይወጋል አምናለሁ። አንዳንዴ ደግሞ አይነቀልም፣ አንዳንዴ አይወጋም። ለምን ካልከኝ እነዚህ ገጸ ባህሪ ከመለኮት ዓለም የተሰጡ ናቸው። እግዚአብሔር ወደ አጀንዳችሁ የሚያደርሱ ስውር አገልጋዮች ናቸው። ዛሬ በህይወታችሁ ላይ ምንም አይነት የሚመጣውን የሆነ challenge፣ problem በሰዎች አማካኝነት የሚደርስባችሁን የትኛውም አይነት ነገር በእውነት ነው የምነግራችሁ። ይሄ ሰው በቃ ይሄ ሰው የኔ ስውር አገልጋይ ነው ማለት ነው ማለት ትጀምራላችሁ። ስሙ፣ አውግስጦስ ቄሳር ለራሱ ጥቅም ነው፣ ለራሱ ጥቅም ነው። ህዝቡ እንዲቆጠር ያለ ለራሱ ጥቅም ነው። ለምን አትለኝም? አንደኛ ግብር ለመሰብሰብ እንዲያመቸው፣ ሁለተኛ ደግሞ የህዝቡን ቁጥር ለማወቅ እንዲመቸው። ለራሱ ባመቻቸው ጥቅም፣ ለራሱ ባዘጋጀው ዲስኩርና ለራሱ ባዘጋጀው ድንኳን የእግዚአብሔር ፕሮግራም ለካ እየተከናወነ ነው። ተነሱና ተቆጠሩ ተባለ። ሲቆጠሩ ናዝሬት ከተማ፣ የትንቢቱ ቃል ያለው ደግሞ ቤተልሔም። እነሱ ያሉት የት ነው? ናዝሬት። አዋጅ ወጣ። እያንዳንዱ ሰው ተነስቶ በየሀገሩ እንዲቆጠር። Okay፣ በየሀገሩ ለመቆጠር የት ነው ካልከኝ፣ ለምሳሌ ዮሴፍ የዳዊት ዘር ስለነበረ ቤተልሔም ነው የሚሄደው። የዳዊት ከተማ ወደ ሆነችው ወደ ቤተልሔም። ምክንያቱም በዛን ዘመን ሴትና ሕፃናት በእስራኤል ስለማይቆጠር ወደ ባል ነው የሚኬደው። ማርያምን እጮኛዋን ይዞ፣ ነፍሰ ጡር ናት። ይኸው ወዴት ነው የሚሄዱት መሰለህ? ወደ ቤተልሔም ሊቆጠሩ እኮ ነው የሚሄዱት። አላወቁም እንጂ እነሱ የእግዚአብሔር ፕሮግራም በአውግስጦስ ቄሳር አማካኝነት እየተከናወነ ነው። ይኸው ክፉ በሚባሉ ሰዎች መካከል ወደ ቤተልሔም እየሄደች ነው። ወደ ቤተልሔም እየሄደች ነፍሰ ጡር ናት እና ነፍሰ ጡር ናት። ወደ ቤተልሔም እየሄደች ነው። አርፎ ከተቀመጡበት ነካ ነካ አድርገውት ይቆጠራል በሚል ሰበብ ወደ ትንቢቱ ቃል እየወሰዷቸው ነው። አንዳንድ ጊዜ በተቀመጣችሁበት ቦታ ላይ እሾህ የሆኑ ሰዎች አሉ። እግዚአብሔር ምስክር፣ እነሱ ስውር አገልጋዮች ናቸው። ስውር የሆኑ አገልጋዮች ናቸው። የእግዚአብሔር አገልጋዮች ናቸው። እንደውም አይገርምም? አዶጋና ካላ እየሄዱ ነው። በቃ ታውቃለህ፣ እየሄዱ ነው። ነፍሰ ጡር ሆና እየሄደች ነው፣ እየሄደች ነው ወደ ቤተልሔም፣ ወደ ተነገረላት የትንቢት ቃል፣ አስቀድሞ በነቢያት ወደ ተነገረው የትንቢት ቃል እየሄዱ ነው። እኔ የገረመኝ ልክ ቤተልሔም፣ ሰሜናዊ ቤተልሔም ላይ ልክ እንደገባች፣ ከተማ ውስጥ እኮ ባይ ወይ እንደገባች እኮ ነው ምጥ ያለ። አየህ፣ በቃ ትንቢቱ እንትን ነው፣ የትንቢቱ ቃል ሊፈጸም ነው። አካሉ ኩቡ።
ዛሬ ያረገዘ ሁሉ ይወልዳል። እኔ ራእይ ነው ያልኩት፣ ሰው አላልኩም። ኢየሱስ ጌታ ነው። አንድ ሰው ጮኾ አሜን ይበል።
አቱባ ሊካፓካታ
አኑክሮቫታ ራታቻቻቻ ወያታካታ ወራባዳካ። ነካ ነካ አድርጎና የመውለጃ ጊዜ ደረሰ በለው። የመውለጃ ጊዜ ደረሰ በለው። ራእይ ይወለዳል፣ አቅም ይወለዳል፣ potential ይወለዳል፣ የእግዚአብሔር ፕሮግራም ይወለዳል። አንድ ሰው የኔ ነው የሚል ብድግ ብሎ አሜን ይበል። ልቀቅና ጮኸ አሜን በለ። ልቀቅና ጮኸ አሜን በለ። ጊዜ ደረሰ የሚል ጮኸ አሜን ይበል። አሱባታካያ ልቀቅና አሜን በለ።
ኢየሱስ ያድናል። ነካ ነካ አድርጎና ጊዜው ደረሰ በሉት። ነካ ነካ አድርጎና ጊዜው ደረሰ በሉት። አሁን በመንፈሴ ምን እንደማይ ልንገራችሁ። እጃችሁ ላይ golden የሆነ ሰዓት ሲገባ ያለ
እግዚአብሔር እንደዚህ ይለኛል፣ የልጆቼ ጊዜ ደረሰ ይለኛል። ልቀቅና አንድ ሰው ጮኸ አሜን በለ። ልቀቅና ጮኸ አሜን በለ።
አኩቱቫና ካላ ወደ ቤተልሔም እየሄደች ነው። የትንቢቱ ቃል፣ አንቺ ኤፍራታ ቤተልሔም ታናሽ ሆይ የብዙዎች ታናሽ፣ እነሆ አንቺ ትልቅ ነሽ፣ እንደዚያ ነገስታቶች መካከል ከአንቺ ይወጣሉ የሚለው የትንቢት ቃል ይፈጸም ዘንድ እያለች ልክ ቤተልሔም ላይ ገና እንደገባች ምጥ ያዛት። ከዛ በአቅራቢያ ገጠር ገና እንደገቡ፣ ሰሜናዊ እኮ እስራኤል ነው። ገና እንደገቡ ቦታም የለም፣ ሆስፒታል የለም፣ ምን የለም፣ ምንም ቦታ የለም። ዞር ዞር ሲሉ ግርግም አገኙ። ግርግም እንደ ምጥ በመጣ እዚህ ጋር የከብቶች በረት ግርግም ላይ ገባች። ስማ፣ ኢየሱስ የተወለደው የት ነው ካልከኝ በረት ነው። ስማ፣ ቤተ መንግስት ግን ደነገጠ።
አሁን ስማኝ፣ አሁን ስማኝ። ይኸው ቦታው ሳይሆን ውልደትህ ነው የሚያስደነግጠው።
አቡና ካላ ባና ካላ።
አንተ ጋር የሚገለጠው ያ የእግዚአብሔር ፕሮግራም፣ እግዚአብሔር ምስክሬ፣ ሰዎችን ያሸብራል፣ ሰዎችን ያሸብራል። አንድ ሰው ያመነ አሜን ይበል። ልቀቅና ጮኸ አሜን በል።
አየህ፣ የሚያሸብረው መወለድ ቦታው አይደለም። በእናትህ የእግዚአብሔር አንተ ላይ ባለው ፕሮግራም ራካታ ምንም ልትሆን ትችላለህ። በእግር እየሄድክ ታሸብራለህ። ኮንዶሚኒየም እየኖርክ ታሸብራለህ።
የቤት ኪራይ ላይ ሆነህ ታሸብራለህ። አቻካላ ኮራባና ካያ እየተበደርክ ታስቸግራለህ። ግራ ተጋብተህ ታስቸግራለህ። አንድ ሰው ያመነ አስቸግራለሁ ይበል።
ኢየሱስ ጌታ። ስማ፣ ቤተ መንግስት ያለና በረት ያለ መካከል እኮ ትልቅ ልዩነት አለ። ለካ ቦታው አይደለም አንተ የሚያሸብረው። አኑኩ ብራዳ ሱካ።
ነካ ነካ አድርገውና ታሸብራለህ በለው፣ ታሸብራለህ በለው። አንድ ሰው ያመነ አሜን አሜን ይበል። ነካ ነካ አድርገውና ታሸብራለህ በለው። ነካ ነካ አድርገውና ታሸብራለህ በለው።
በጌታ አሁን የእግዚአብሔር መንፈስ በኃይል እኔ ላይ እየመጣ ነው። ይኸውላችሁ ብድግ በሉና ይኸውላችሁ እንዲህ ዞራችሁ ተቀመጡ።
እግዚአብሔር ነገራቸውን ቀይሬያለሁ ይለኛል። ቀይሬያለሁ ይለኛል። ቀይሬያለሁ ይለኛል። የኔ ነው የሚል ብድግ ብሎ አሜን ይበል።
ያድናል። ኢየሱስ ያድናል። እና በጣም መጽሐፍ ቅዱስ ሲናገር የተነገረበት የትንቢት ቃል የሚፈጸመው በቤተልሔም እሱ ያለው my goodness። በመንፈሴ ምን እንደማይታቃለ ብዙ ሰዎች እየዘለሉ ሲሄዱ አያለሁ። እግዚአብሔር ምንድን ነው ለዋናው እንደዚህ ያለው፣ ወደ ተናገርኳቸው አፈጥናቸዋለሁ።
አራቹና ካኒቫ ካቱብራዲሳ ንገርና ጮኸ አሜን በለ። ንገርና ጮኸ አሜን በለ።
አንድ ሰው በሕይወቴ እንደዚህ ሲዘል አላየሁም። እንዲህ ብድግ እያለ ሲዘል አላየሁም። እግዚአብሔር እንደዚህ ይለኛል፣ አፈጥናቸዋለሁ ይላል። ነካ ነካ አድርገውና አፈጥነዋለሁ በለው። እግዚአብሔር ያፈጥንሃል በለው።
ያቻኩልሃል በለው።
አሉቶ ብራዲያ
ሺካራባኒያካ። ልሳን ያለው በልሳን ይናገር።
እግዚአብሔር የሚያፈጥናቸው ሰዎች አሉ። መጽሐፍ ቅዱስ ሲናገር እንደዚያ ነገር ዮሴፍን ይላል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጢሙን እንዲላጭ አደረጉ፣ ልብስ ቀየሩለት፣ ሰረገላም አመጡለት፣ አቻኮሉት ይላል። አኩራባ ሴት ወደ ተነገረልህ የምትቸኩል ሰው አለ።
እግዚአብሔር ወዳየልህ የምትቸኩል ሰው